بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أحبابي في الله في كل مكان، وإن شاء الله تعالى ዛሬም እንደተለመደው በወቅታዊ ሁኔታ እየተማማርንና እየተተዋወስን እንቆያለን ኢንሻአላህ። የዛሬ ፕሮግራማችን በጥያቄ እንጀምረዋለን ኢንሻአላህ። ብዙ ወንድም እህቶች ነገ የጾም ቀን ነው ይባላል፣ በእስልምና የጾም ቀን የሚባል አለ ወይ ብለው የሚጠይቁ ወንድም እህቶች አሉ ከተለያዩ አካባቢ። በእስልምናችን ወአለይኩም ሰላም ወራህመቱላሂ ወበረካቱ። በእስልምናችን የጾም ቀን፣ የቁጣ ቀን፣ የሐዘን ቀን፣ የምናምን ቀን።
ቢሆን እቤት አስቀምጦናል። ከቤት መውጣት አቅቶናል። ለስራም ይሁን ለሶላተል ጀማዓም ይሁን ለዚያራም ይሁን ለመሳሰሉ መውጣት አቅቶን ቤታችን ተቀምጠን በእነዚህ ቀናቶች ውስጥ ከኮሮና ቫይረስ ተጽዕኖ ማሳደር ጋር አብረን ቆይተናልና በእነዚህ ቀናቶች ውስጥ ምንድነው የተማርነው? ምንድነው የተማርነው? እስቲ ሁላችንም ራሳችንን እንጠይቅ። ጠብዓን ይሄ ጥያቄ አንድ ሼኽ ለደረሳው ጠይቀው የተመለሰ ምላሽ ወደ 8 መልሶች በዝርዝር እያየን ቆይታ እናደርጋለን። ከዛ በፊት ግን እንደ ሙስሊም ወንድማማቾች፣ እንደ ሼኽና ደረሳ፣ እንደ አንድ መስጂድ እንደሚሰግዱ ጀማዓዎች ወይም የስራ ባልደረባ ጓደኛ ሁነን ወይም ባልና ሚስት፣ ወላጅና ልጆች በጋራ ያሳልፋሉ። እስቲ ሁላችሁም ተጠያየቁ።
ስለሌለው ወይም ደግሞ ሌላኛው አካል ደንታ ቢስ ስለሆነ፣ ምንም ደንታ የሌለው ስለሆነ ሳይማር ሊቀር ይችላል። እና እሳቸው ثمانية مسائل አሉ፣ ስምንት መስአላዎችን ተምሬያለሁ ይላሉ። قال العالم ሸቂቅን አልበልኺ ምን ይላሉ? إنا لله وإنا إليه راجعون، ذهب عمري معك ولم تتعلم إلا ثمانية مسائل። ዕድሜ በሙሉ ካንተ ጋር አሳልፌው ከስምንት መስአላዎች ውጭ ምንም ነገር አልተማርክም ይሏቸዋል። قال التلميذ: يا أستاذ، لم أتعلم غيرها ولا أحب أن أكذبك ይሏቸዋል። ከስምንቱ ውጭ አልተማርኩም፣ ልዋሽህም አልፈልግም ይላሉ። ልዋሽህም ዋሽቼም ሌላ ቀላቅዬ ልነግርህ ስብሓነሁ ወተዓላ ፈአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐን ልሀዋ ፈኢነ ልጀነተ ህየ ልመእዋ። የአላህ ስብሓነሁ ወተዓላ ንግግርን ተመለከትኩኝ። ፈአማ መን ኻፈ መቃመ ረቢሂ፣ የጌታውን ደረጃ የፈራ ሰው፣ የጌታው ቦታ የፈራ ሰው፣ በአጠቃላይ አላህን የፈራ፣ ወነሃ ነፍሰ ዐን ልሀዋ፣ ነፍስያውንም ከስሜቷ የከለከላትና የተቆጣጠራት፣ ፈኢነ ልጀነተ ህየ ልመእዋ፣ የዓለም ዱንያ ቆይታው ጨርሶ በሚሄድ ጊዜ መመለሻውና ማረፊያው ጀነት ትሆናለች ይላል አላህ ስብሓነሁ ወተዓላ። ፈአጅሀድቱ ነፍሲ፣ ራሴን አሸንፌ ተጫንኩኝ፣ ራሴን ተጫንኩኝ፣ ፊ ደፍዕ ልሀዋ፣ ስሜትን በመገፍተር፣ ስሜትን አሽቀንጥሬ በመጣል ራሴን ተጫንኩኝና ሐተ እስተቀረት ዐላ ጣዓቲላህ፣ በአላህ ትእዛዝ ላይ፣ አላህን በመገዛት ላይ ሰጥ ለጥ ብላ እስክትረጋጋ ድረስ አደረግኳት ይላሉ። ሁለተኛው ትምህርት እንግዲህ ይህ ነው። አላህ ስብሓነሁ ወተዓላ ማንኛውም ሰው የአላህ ቦታ።
እንዳይጠፋባቸው ጠብቀው ያስቀምጡታል። ማስቀመጫ ካላቸው በራሳቸው ጊዜ ያስቀምጡታል። ማስቀመጫ ከሌላቸው ደግሞ ቆንጆ ማስቀመጫ ያለው ሰው ፈልገው ያስቀምጣሉ። በጣም ውድ የሚሏቸው ዶኩመንቶች፣ በጣም ውድ የሚሏቸው ጌጣጌጦች የመሳሰሉት ሁሉ እቤታቸው እንኳን ማስቀመጥ አያምኑም። የሌላ ሰው ቤት ሂደው ይሄ document አስቀምጥልኝ፣ እኔ የኔ ቤት ብዙም አላምነውም ይላሉ። ጠርቀም ያለ ገንዘብ ያለው ሰውም እቤት አያስቀምጥም። ባንክ ዘንድ ሂዶ ነው የሚያስቀምጠው። ለምን? ውድ ነገር ስለሆነ እንዳይጠፋበት በጥብቅ ያስቀምጠዋል። ወይም ደግሞ ከባንክ ምስጢር የሆነ ባክስ ይከራይና በጣም ውድ ውድ 5 ይሁን 6 ይሁን ያለው ቴክኖሎጂ መጀመሪያ እንጠቀመው፣ ቴክኖሎጂም እንጠቀመው። ወይም ቢዝነስ የሚሰራው ነው ለ business slow እየሆነበት ካልሆነ በስተቀር እንዲያው ፋሽን በወጣ ቁጥር ፋሽንን ተከትሎ አንዘልቀውምና ትንሽ ቢያንስ አንድ ዓመት 2 ዓመት እንኳን እዛው ላይ ብንቆይ የተሻለ ነው ኢንሻአላህ። ጀዛኩሙላሁ ኸይራን። እና ውድ ውድ የሚባሉ እቃዎቻችን በጣም expensive የሆነ ዋጋ የምናወጣበት የአኼራ መሆን አለበት። በተለይ በአሁኑ ሰዓት ወቅቱ በጣም ችግር በየአካባቢው በእያንዳንዱ ቤት ያንኳኳበት ሰዓት እንደመሆኑ መጠን ሁሉም ሰው እንደያቅሙ ምስኪኖች እንዳይንገላቱና እንዳይጎዱ በጋራ ሁላችንም መረባረብ ይኖርብናል። አላህ ስብሓነሁ ወተዓላ ያግዘናል ኢንሻ አላሁ ተዓላ። አራተኛው أني نظرت إلى الخلق فرأيت كل واحد يتباهى بماله أو حسبه أو نسبه። ይህም የሰው ልጆች ባህሪ ነው። ሱብሓነላህ አልከሪም። አራተኛው ትምህርት ከእርሰዎ የተማርኩት ይላሉ ሓቲምን አልአሰም ረሒመሁላሁ ተዓላ ለሼኻቸው፣ أني نظرت إلى الخلق እኔ ወደ ሰዎችን ተመለከትኩኝ፣